ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት ይለናል ንጉሥ ዳዊት። ዳዊት እንደምታውቁት ሁል ጊዜ በአምላኩ ላይ መታመን፣ በአምላኩ ላይ መደገፍ የለመደ ሰው ነው። ንጉሥ በሰራዊቱ ብዛት እንደማይድን ዳዊት ጠንቅቆ ያውቃል። ጦርነት ተነሳ፣ ወጀብ ተነሳ፣ ዳዊት ወደ እግዚአብሔር ይጮኻል። ለዚህ ነው እኔ ተኛው አንቀላፋሁም አለና እግዚአብሔር ግን ደግፎኛልና ነቃሁ። ለካ ተኝቶ መነሳትም ከእግዚአብሔር ዘንድ ነው ወዳጆቼ። እግዚአብሔርን የሚታመን ሰው ጉልበቱን አይታመንም፣ አቅሙን አይታመንም፣ ብርታቱን አይታመንም። ሁል ጊዜ መታመኛውን እግዚአብሔር ብቻ ያደርጋል። ዳዊት ለዚህ ነው ይሄንን ምዕራፍ ሲጨርስ በስተመጨረሻ የተናገራት ቃል ደስ ትላለች። ማዳን የእግዚአብሔር ነው ይላል። ማዳን የእግዚአብሔር ነው። ሰው ጎበዝ ስለሆነ አይድንም። ሰው ብርታት ስላለው አይድንም። ማዳን የሚችለው አንድና አንድ እግዚአብሔር ብቻ ነው ይላል። ማዳን የሚችለው እግዚአብሔር ብቻ ነው። እንደነገርኳችሁ ዳዊት ባዳ አይደለም የተነሳበት። አሁን የተነሳበት ጦርነት፣ አሁን የተነሳበት ሰልፍ ከሩቅ አይደለም፣ ከራሱ ከአብራኩ ክፋይ ከሆነው ከአቤሴሎም ነው። ጓዳውን የሚያውቅ፣ ገበናውን የሚያውቅ፣ ነገሩን የሚያውቅ፣ የኔ ከሚለው ሰው ነው ሰልፍ የተነሳበት፣ ስደት የተነሳበት። ዳዊት ግን እንደዚህ ይላል፣ ማዳን የእግዚአብሔር ነው። ይህን ጦርነት እኔ መጋጠም አልፈልግም፣ እግዚአብሔር ይጋጠምልኛል። ወዳጆቼ አንድ ነገር ልንገራችሁ። ዛሬ የተነሳባችሁ ምንም አይነት ሰልፍ ሊሆን ይችላል፣ ምንም አይነት ወጀብ ሊሆን ይችላል። አትዋጉ፣ አትጋጠሙ፣ ለእግዚአብሔር አሳልፋችሁ ስጡት። ማዳን የእግዚአብሔር ነው፣ ድል ከእግዚአብሔር ዘንድ ስለሆነ።